يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
ትላንትና በነበረን ደርስ ላይ ሱረቱል ሐሽር፣ ከሱረቱል ሐሽር እስከ ሰባተኛው አንቀጽ ተምረን ነበር። ዛሬ ከስምንተኛው ጀምረን እንቀጥላለን ማለት ነው። አላህ ስብሓንሁ ወተዓላ በስምንተኛው አንቀጽ ላይ ያ የፈይእ ገንዘብ ከሚገባቸው አካላቶች መካከል የሆኑትን ባህሪያቸውን ይገልጻል፣ ወይም በእነሱ ላይ የተደረገውን ነገር ለእኛ ይነግረናል። ምን አለ አላህ ስብሓንሁ ወተዓላ? ሊልፉቀራኢ ልሙሃጅሪን። ይሄ ሶስት አይነት ነገር ወይም ሶስት አይነት ትርጉም አለ። ከዛም በላይ ሊሆን ይችላል። ላኪን እነዚህን ሶስቱን ልንገራችሁ። አንደኛው ሊልፉቀራኢ የሚለው ይሄ ጁምላ በደሉን ሚን ቀውሊሂ ወሊዚል ቁርባ፣ ወሊዚል ቁርባ የሚለው ቦታ ላይ የሚተካ ጁምላ ነው። የዛን ጊዜ ምን ይሆናል? ወደ ላይ ተመልሰን ሰባተኛውን አንቀጽ እናያለን ማለት ነው። ማ አፋ አላሁ ዐላ ረሱሊሂ፣ አላህ በመልእክተኛው ላይ የመለሰው ሚን አህሊል ቁራ ከከተማይቱ ባለቤቶች የመለሰው ገንዘብ ፈሊላሂ ወሊረሱሊ ወሊልፉቀራኢ ማለት ነው። አሁን ገባችሁ? ለአላህና ለመልእክተኛው ነው። በተጨማሪም ደግሞ ለማን ነው? ወሊልፉቀራኢ ልሙሃጅሪን ማለት ነው። ግልጽ ነው። ለሙሃጅሮች ፈቂሮች ወይም ድሆች ነው ማለት ነው። እነሱም ከዚህ ውስጥ ያገኛል። ይሄ አንደኛ ነው። ወደ ላይ ስንመልሰው ወይንም ደግሞ ኑቀድሩ ለሁ ከላመን የሆነን ንግግር ከሱ በፊት እናስገባለን። ያን ንግግር ደግሞ የምናስገባው ቀድሞ ካለው ከተነገረው ንግግር ነው። አላህ ምን አለ እዛው ጋር ቀጥሎ ወሊዚል ቁርባ ወልየታማ ወልመሳኪኒ ወብኒ ሰቢሊ ካለ በኋላ ምን አለ? ከይ ላ የኩነ ዱለተን ተዘዋዋሪ እንዳይሆን ነው አለ። ምኑ ያ የፈይእ ገንዘብ ተዘዋዋሪ እንዳይሆን ነው። ታዲያ ምን እንዲሆን ነው? ወየኩነ ሊልፉቀራኢ ማለት ነው። አሁን ገባችሁ? እንዲሆን ነው ለማን? ሊልፉቀራኢ ልሙሃጅሪን ለሙሃጅሮች ድሆች እንዲሆን ነው። በእናንተ በሀብታሞቻችሁ መካከል ተዘዋዋሪ እንዳይሆን፣ ነገር ግን ለማን እንዲሆን? ሊልፉቀራኢ ልሙሃጅሪን ለሙሃጅሮች ፈቂሮች ወይም ድሆች እንዲሆን ነው። ሁለት ሶስተኛ አው ሙተዓሊቁን ቢመሕዙፍን እዚህ ጋር የተሰረዘ ነገር አለ እንላለን አሉ። እሱ ደግሞ ምንድን ነው? ተዓጀቡ ተገረሙ። ለማን? ሊልፉቀራኢ ልሙሃጅሪን ለሙሃጅሮች ድሆች ተገረሙ። ምንድን ነው የሚያስገርመው? በእነሱ ላይ የተከሰተው ነገር አስገራሚ ነገር ነው። እነሱም ያደረጉት ነገር አስገራሚ ነው። አለዚነ እነዚያ፣ ይኸው የሚያስገርመው ነገር ይሄ ነው። አለዚነ እነዚያ ኡኽሪጁ እንዲወጡ የተደረጉት ከየት? ሚን ዲያሪሂም ከሀገራቸው ከቤታቸው እንዲወጡ የተደረጉትን በሙሃጅሮች ድሆች ጉዳይ ተገረሙ። ግልጽ ነው። የዛን ጊዜ በደንብ ያስኬዳል። ና ለሁለቱም ሶስቱም ያስኬዳል። አላ ኩሊ ሐል ወአምዋሊሂም ከገንዘቦቻቸው እንዲወጡ በተደረጉት በሙሃጅሮች ድሆች ተገረሙ አለ አላህ ሱብሓነሁ ወተዓላ። የብተጉነ لماذا أخرجوا من ديارهم وأموالهم ከገንዘባቸውና ከቤታቸው የወጡት ለምንድን ነው? يبتغون ፈልጎ فضلا ችሮታን من الله ከአላህ የሆነን ችሮታ ወይም ፈድል ፈልጎ ነው ከቤታቸው የወጡት። አንፈልግም ያንተን እምነት ብሎ መቀመጥ እየቻሉ የአላህ ሱብሓነሁ ወተዓላ ውዴታ ሙሐመድን ተከትሎ ከሱ ጋር ወደ መዲና ሂጅራ ማድረግን አወቁና ይህንን የአላህ ሱብሓነሁ ወተዓላ ችሮታ ፍላጎት ላይ ተመስርቶ ከሀገራቸውና ከንብረታቸው ላይ እንዲወጡ ተደረጉ። ከአላህ የሆነ ችሮታ ወሪድዋና ከአላህ የሆነን ውዴታ ፈልጎ። እነዚህ ሰዎች ይሄ ብቻ አይደለም የሚያስገርመው ሁኔታቸው፣ ወየንሱሩና ይረዳሉ። ማንን? አላህ የአላህን ዲን ይረዳሉ። ወረሱለሁ መልእክተኛውን ይረዳሉ። በዚህ ሁኔታቸው ተገረሙ። ኡላኢከ እነዚያ ሁሙ ሳዲቁን እውነተኞች ማለት እነሱ ናቸው አለ አላህ ሱብሓነሁ ወተዓላ። ግልጽ ነው። ከሙሐመድ ጋር ሂጅራ ያደረጉት ሰዎች ናቸው ሳዲቁን፣ እውነተኛ ኢማን ያላቸው ሰዎች ማለት። ለምን መሰላችሁ ሳዲቁን ተብሎ የተገለጸበት ምክንያት? አንድ ሰው አምኖ ለኢማኑ ማረጋገጫ ነገሮችን ያደርጋል። እነዚህ ደግሞ ለኢማናቸው ማረጋገጫ ከየትኛውም በላይ የሆነን ነገር ነው ያደረጉት። ቤቱን ትቶ ወጣ ማለት ምን ያክል ኢማኑ ትክክለኛ እንደሆነና እውነተኛ እንደሆነ የሚያመላክት ነገር። ንብረታቸውን ሳይወስዱ ነው የወጡት። ያ ጀማዓ በደንብ አስተውሉ። ሙሃጅሮች ከመካ ተነስቶ መዲና ሲሄዱ ምንም ንብረት አልነበራቸውም። ንብረት ከማጣታቸውም የተነሳ እኮ ነው ረሱል ዓለይሂ ሰላቱ ወሰላም በእነሱና በአንሳሮች ወንድሞቻቸው መካከል እንዲረዳዱ ወንድማማች ያደረጉት። ምንም ገንዘብ የላቸውም። መንገድ ላይ እንኳን የሚበሉትን ይዞ አልወጡም። ትንሽ ገንዘብ ነው ይዘው የወጡት። ያንንም መንገድ ላይ ጨረሱት። መዲና ሲደርሱ ምንም የላቸው። ይሄ የዱሉ ዐላ ሲድቅ ኢማንህም ኢማናቸው እውነተኛ ኢማን መሆኑ ላይ የሚያመላክት ነገር ነው። ለዛ ነው አላህ ሱብሓነሁ ወተዓላ ኡላኢከ ሁሙ አሳዲቁን እውነተኛ ማለት እነዚህ ናቸው። ለዲኑ ብሎ ቤቱን የሚተው፣ ለዲኑ ብሎ ገንዘቡን የሚተው፣ ለዲኑ ብሎ ጓደኛውን የሚተው ትክክለኛ ሙእሚን ማለት እንደዚህ አይነት ሰው ነዋል። ና ከዛ በኋላ ሙሃጅሮችን ከገለጸ በኋላ ስለ አንሳሮች ደግሞ አላህ ሱብሓነሁ ወተዓላ ተናገረ። ምን አለ? ወለዚነ እነዚያ ተበወኡ ተመቻችቶ የኖሩ የነበሩ አዳራ ሀገሩን ማለት ነው። የትኛውን ዳር? አይ አልመዲና መዲና ውስጥ ተመቻችቶ ሲኖሩ የነበሩት ወይም በምቾት ተመከኑ ማለት ነው። ሁኔታዎችን አመቻችቶ የነበሩ ማለት ነው። አዳራ መዲና ውስጥ ወልኢማነ ኢማንንም አምኖ አመቻችቶ አምኖ የነበሩ። እዚህ ጋር ትንሽ ተበወኡ የሚለውን በአማርኛው መግለጽ ትንሽ ይከብዳል። ምንድነው ያለው አማርኛ? አህመድ ማዛ ቃል? መኖሪያ ያደረጉት አለ። እሺ እምነትንም ምን ያደረጉ የለመዱት። እሺ ወለዚነ እነዚያ ተበወኡ መኖሪያ ያደረጉት አለ አማርኛችሁ። ተመከኑ ማለት ነው። ማመቻቸት ነው። ተበወአ ማለት ተመከነ ማለት ነው። ቦታው ላይ አመቻችቶ ተቀመጠ ማለት ነው። ያው መኖሪያ ያደረገ ነው። እሺ ይሁን። ና ተመከኑ እነዚያ መኖሪያ ያደረጉት ምንን? አዳራ ከተማውን ማለት ነው። የትኛውን ከተማ? መዲናን ማለት ነው። ስለማን ነው እያወራ ያለው? ስለ አንሳሮች ነው። ቀድሞ እዛ መዲና ላይ ሲኖሩ የነበሩት ተመቻችተው ሲኖሩ የነበሩት እነማን ናቸው? አንሳሮች ናቸው። ወልኢማና ኢማንንም እንደዛው ቀድሞ ያመኑት ማለት ነው። ቀድሞ ምን ያሉ ነው ያልከው? የለመዱ አለ። ይሄን ደግሞ የለመዱት ከየት እንዳመጣ ወላሁ አለም። እዚህ ጋር የለመዱት የሚል ለፍዝ የለም። ና ወልኢማና ኢማንንም እንደዛው በቀልባቸው ውስጥ የተቀበሉት ማለት ነው። ያመቻችቶ የተቀበሉት ሚን ቀብሊሂም ከነሱ በፊት አለ። ከነሱ በፊት ማለት ምን ማለት ነው? ሙሃጅሮች ናቸው አንሳሮች ናቸው ቀድሞ ያመኑት?
በኢማን ከሙሃጅሮች ይቀድማሉ አይደለም። أي من قبل هجرتهم إليهم ማለት ነው። ግልጽ ነው። ሙሃጅሮቹ ወደ አንሳሮቹ ስደት ከማድረጋቸው በፊት ሀገሪቷ ላይ አመቻችቶ ሲኖሩ የነበሩና ሙሃጅሮቹ ወደ መዲና ስደት ከማድረጋቸው በፊት ያመኑት ማለት ነው። ግልጽ ነው ያጀባ፣ ግልጽ ነው አይደለም? ከሂጅራ በፊት ነው ያመኑት። ወደ መካ መጡና ለሐጅ ረሱል ዓለይሂ ሰላቱ ወሰላም ጋር ቃል ኪዳን ተግባብቶ እንረዳሃለን ብሎ እምነትን ተቀብለው ወደ መዲና ተመለሱ። ሁኔታዎችን አመቻችቶ ተቀበሉ። ሙሃጅሮች ሂጅራ አድርጎ ወደ መዲና ሲገቡ እነዚያ አንሳሮች በረሱል ዓለይሂ ሰላቱ ወሰላም አምኖ ነበር። ሚን ቀብልህም ማለት አይ ሚን ቀብል ሂጅረቲህም ማለት ነው። ከስደታቸው በፊት ያመኑት አለ። ምን ያደርጋሉ እነዚህ ሰዎች? ጀዋቡ ዩሒቡነ ይወዳሉ። እነዚህ አንሳሮች ዩሒቡነ ይወዳሉ። ማንን? መን ሃጀረ የተሰደደውን፣ ኢለይሂም ወደ እነሱ የተሰደደውን አካል ይወዳሉ። ማን ነው እሱ? ሙሃጅሮች ናቸው። ሙሃጅሮችን ወደ እነሱ የተሰደዱትን ሙሃጅሮች ይወዳሉ አለ። ወላ የጂዱን አይመለከቱም፣ ፊ ሱዱሪሂም በልቦቻቸው ውስጥ ሓጀተን ሂስድን አይመለከቱም ማለት ምቀኝነትን አይመለከቱም። ለማን? ለሙሃጅሮቹ በቀልባቸው ውስጥ ምቀኝነት የሚባል ነገር አይመለከቱም። ሚማ ኡቱ እነሱ ከተሰጡት። ግልጽ ነው ያ ጀማ። ይሄ ከፈይእ ጋር ተያይዞ ነው የመጣው። ረሱል ዓለይሂ ሰላቱ ወሰላም እነዚህ ሰዎች በደንብ አስተውሉ። የመዲና ሰዎች ቤታቸው ላይ ነው ያሉት አይደለም? ንብረታቸው ጋር ነው ያሉት፣ ቤተሰቦቻቸው ጋር ነው ያሉት። ያንን የተሰበሰበውን ገንዘብ ረሱል ዓለይሂ ሰላቱ ወሰላም የራሳቸውን ድርሻ ፈሊላሂ ወሊረሱል የሚል መጥተዋል አይደለም? የራሳቸውን ድርሻ ለሙሃጅሮች አሳልፎ ሰጡ ረሱላችን ዓለይሂ ሰላቱ ወሰላም። ከአምስቱ አንድ አምስተኛ የአላህና የመልእክተኛው ነው የተባለውን ረሱል ዓለይሂ ሰላቱ ወሰላም አሳልፎ ለሙሃጅሮች ሰጡ። ሙሃጅሮች ይሄ ገንዘብ ሲሰጣቸው አንሳሮች እኛ እንዴት አልተሰጠንም አላሉ። ምቀኝነት አልተሰማቸውም። ወላ የጂዱን አይመለከቱም፣ ፊ ሱዱሪሂም በልቦቻቸው ውስጥ ሐጀተን ምቀኝነትን ሚማ ኡቱ እነሱ ከተሰጡት። እነማን ከተሰጡት? አይል ሙሃጅሩን ሙሃጅሮች ከተሰጡት ነገር እነሱ በልቦቻቸው ውስጥ ምቀኝነትን አይመለከቱም ማለት ገብቷቸዋል ጀማ። ሐታ ሌላውን ረሱል ዓለይሂ ሰላቱ ወሰላም በቀልባቸው ውስጥ የተለያየ ነገር እንኳን እንዳይፈጠር እዛ ሲኖሩ የክፉነኩሙል መኡነተ አሉ ረሱል ዓለይሂ ሰላቱ ወሰላም። ሙሃጅሮች የእርሻችሁን ጣጣ ይችሏችኋል፣ ከዛ የሚገኘውን ትከፋፈላቻቸው አሉ። ግልጽ ነው። አንሳሮች ሰርቶ ከዛ መከፋፈል ሳይሆን ሙሃጅሮች ይሰራሉ፣ የሰሩትን ነገር ደግሞ ምን ያደርጋሉ? ግማሽ ለግማሽ ይከፋፈላሉ ማለት ነው። ግልጽ ነው አይደለም? ዝም ብሎ ቁጭ ብሎ መብላት አይደለም የተቀመጠው ነገር ማለት ነው። ፈይእን በተመለከተ ደግሞ ረሱል ዓለይሂ ሰላቱ ወሰላም ለነሱ የሰጡበት ምክንያት እነዚህ ሰዎች ቤት የላቸውም እያለን ነው አይደለም? ንብረት የላቸውም፣ ንብረታቸውን ጥሎ ነው የወጡት። እነዚህ ቤታቸው ውስጥ ነው ያሉት፣ ንብረታቸው ጋር ነው ያሉት። ለዛ ረሱል ሰለም የራሳቸውን ድርሻ ለነሱ ሲሰጡ እነዚህ ወዶ ተቀበሉ ማለት ነው። ምንም አይነት ሒስድ ምቀኝነት የሚባል ነገር አልተፈጠረም ማለት ነው፣ ሙናፊቆች ካልሆኑ በቀር። ሙናፊቆች ደግሞ ይሄ ባህሪያቸው ነው። አንሳሮች በቀልባቸው ውስጥ ምንም አይነት ምቀኝነት አልተፈጠረም። ወዩእሲሩና ያስበልጣሉ። ይሄ የወረደበት ምክንያት አለ ይላሉ ዑለማዎች። አላ አንፉሲሂም በነፍሶቻቸው ላይ ወለው ካነ ቢሆኑ እንኳን ቢሂም በእነሱ ላይ ቢኖሩ እንኳን ኸሳሰቱን ችግር ወይም ደግሞ ኸሳሰቱን ረሃብ ማለት ነው። ይሄ ረሱል ዓለይሂ ሰላቱ ወሰላም አባ ሁረይራ በሚዘግበው ሐዲስ ላይ አንድ ሰውዬ ጃአ ረጁሉን ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ አንድ ሰውዬ ወደ ረሱል ዓለይሂ ሰላቱ ወሰላም መጣና የአላህ መልእክተኛ ሆይ ርቦኛል አላቸው። ተርቤያለሁ፣ ምበላው አጥቻለሁ አላቸው። ፈአርሰለ ኢላ ኒሳኢሂ የአላህ መልእክተኛ ወደ ሴቶቻቸው ላኩ፣ ወደ ሚስቶቻቸው ቤት ውስጥ የሆነ ነገር አለ የሚለውን ለማስጠየቅ ላኩ ወደ ሚስቶቻቸው። ሁሉም ሚስቶቻቸው ቤት ውስጥ ምንም የሚበላ ነገር የለም አሉ። የማን ቤት ነው? የረሱል ዓለይሂ ሰላቱ ወሰላም። ከዛ ረሱል ዓለይሂ ሰላቱ ወሰላም ይሄንን ሰው ማን ነው የሚያስተናግድልኝ አለ። ግልጽ። ከዛ ከአንሳሮች አንዱ ቤት ውስጥ ያለውን ነገር ሳያጣራ አና እኔ ነኝ የአላህ መልእክተኛ ሆይ አለ።
ቤት ውስጥ የሆነ ነገር አለ የለም አላጣራም። የአላህ መልእክተኛ እንግዳ ግን አስተናግዳለሁ ይል ብሎ ይሄንን የረሱል ዓለይሂ ሰላቱ ወሰላም እንግዳ ይዞ ቤት ይገባል። ግልጽ ነው። ይሄንን የረሱል ዓለይሂ ሰላቱ ወሰላም እንግዳ ቤት ይዞ ሲገባ ምስትየውን ቤት ውስጥ ምን አለ ብሎ ጠየቃት። ፈቃለት ምንም አይነት ነገር የለም ኢላ ቁቱ ስቢያ አለች። የህፃናቶቹ ምግብ እንጂ እኔና አንተ እንኳን የምንበላው ነገር የለም አለች። የዚህን ጊዜ ምን ያድርግ? መጀመሪያ አስተናግዳለሁ ብሎ ይዞ መጥተዋል። እንዳይመልስ shame ነው። ሰውየውን ምግብ ከልክሎ ለልጆቹ እንዳይሰጥ shame ነው። ስለዚህ አንድ ዘዴ ዘየደ። ልጆቹ ዓሻ ወይም እራት ሲጠይቁሽ አላት አታለሽ አስተኛቸው። ግልጽ ነው። ከዛስ እኛ ደግሞ ከነሱ ጋር ከበላን ምግቡ ለሰውየው ስለሚያንስ ከሰውየው ጋር ከበላን ከዛ ኩራዝ አብሪና አስቀምጪ። ግልጽ ነው። ኩራዝ ይሄን ሪያድ ላይ ቀርተናል ባለፈው አይደለም? ኩራዙን አስቀምጪና ምግቡን ካቀረብሽ በኋላ ተነስተሽ ኩራዙን የሚያስተካክል ሰው ወይም ፋኖሱን የሚያስተካክል ሰው መስለሽ አጥፊው አላት። ፈህምቱም ያ ጀማ? ከዛስ እናስመስላለን፣ የሚበላ እናስመስላለን። ምክንያቱም ፋኖስ ወይም ኩራዝ የዛን ጊዜ የነበረው ማብሪያ ማጥፊያ ምናምን ስለሌለ መልሶ ማብራት ብዙ ጊዜ ስለሚፈጅ እዛው ጨለማ ውስጥ ያደረጉትን ነገር ማድረግ ነው የሚመርጡት። ሶስቱም ቁጭ አሉና ምግቡ መጣ። እንግዳው ከኔ ጋር እየበላ ነው ብሎ ያስብና ይበላል። እነሱ እጃቸውን ወደ ሳሕፋ ወይም ወደ ምግብ ገበታው እየወሰዱ አፋቸው ወደ አፋቸው እየወሰዱ ይፎግሩታል። አላህ ግን ይሄን እየተመለከተ ነው። ግልጽ ነው። ይሄንን ተመልክቶ እነዚህ ሰዎች ያደረጉትን ለረሱል ዓለይሂ ሰላቱ ወሰላም አላህ በውሐይ አስታወቀ። ቀድ ዐጂበ አላሁ ሚን ፊዕሊኩማ አለይላ አው ደሒከ አላሁ አሉ ረሱል ዓለይሂ ሰላም። እናንተና አንተና ምስትህ ካደረጋችሁት ነገር አላህ ተገርሟል ወይም አላህ ስቋል የሚገባውን አይነት ሳቅ አሉ ረሱል ዓለይሂ ሰላቱ ወሰላም። እዚህ ጋር ተመልከቱ አላህ አንሳሮችን ምን ብሎ እንደገለጸ። ወዩእሲሩነ ያስበልጣሉ ይመርጣሉ አለ አላ አንፉሲሂም። ይሄ ቁርአን አያ በዛ ሰውዬ ምክንያት ነው። አብዱላህ ብን ረዋሃ ነው ይባላል ከፊል። ይሄ ያ የተራበው ሰውዬ ራሱ አባ ሁረይራ ነው የሚል ዘገባ መጥተዋል። ግልጽ ነው ያ ጀማዓ። ያኒ ሌሎች ቀውሎች ቢኖሩም ማለት ነው። ና ወለው ካነ ቢሆን እንኳን ቢሂም በእነሱ ኸሳሰቱን ረሃብ። ኸሳሳ ማለት ኃይለኛ ረሃብ ነው፣ ችግር ማለት ነው። በእነሱ ላይ ችግሩ እንኳን ቢኖር በራሳቸው ላይ እነሱን ሌሎቹን ያስበልጣሉ ወይም ይመርጣሉ አለ። ወመን ዩቀ የተጠበቀ ሹሐ ነፍሲሂ የነፍሱን ስስት ወይም ሹሐ ነፍሲሂ የነፍሱን ንፍገት የተጠበቀ ሰው ፈኡላኢከ እነዚያ ሁሙል ሙፍሊሑን የተሳካላቸው ሰዎች ማለት እንደነዚህ አይነት ሰው ናቸው አለ። ግልጽ ነው። ሰው እኮ የራሱን ንፍገት ወይም ስስት ከተጠበቀ ማሻአላህ ግልጽ ነው። ለጋሽ ስለሚሆን ከሰው ጋር እና በሱ መካከል ተወዳጅነት ይኖራል ማለት ነው። ናም ሁለት ክፍሎችን ጠቀሰ። ዘከረ አልሙሃጅሪነ ወሲፈተሁ ሙሃጅሮችንና ባህሪያቸውን ጠቀሰ። ወዘከረ አልአንሳረ ወሲፈተሁም አንሳሮችንና ባህሪያቸውን ጠቀሰ። ሌላ ሶስተኛ ፓርታ መጣ። ምን አለ አላህ ሱብሓነሁ ወተዓላ? ወለዚነ እነዚያ ደግሞ ወለዚነ እነዚያ ጃኡ የመጡት ሚን ባዕዲሂም ከነሱ በኋላ ከማን በኋላ? አይ ሚን ባዕድ ልሙሃጅሪነ ወልአንሳር ከሙሃጅሮችና ከአንሳሮች በኋላ የመጡት አለ። እነማን ናቸው እነዚህ ደግሞ? ታቢዖች ናቸው። ግልጽ ነው ያ ጀማዓ። ሰሓባን የደረሱ ላኪን ረሱልን ዓለይሂ ሰላቱ ወሰላም ያልደረሱ ማለት ነው። የቁሉነ ይላሉ እነሱ ደግሞ ረበና ጌታችን ሆይ ይላሉ፣ እግፊር ለና ወንጀላችንን ማረን ይላሉ። እግፊር ማረን፣ ለና ለኛ መሀርታን ለግሰን ማለት ነው። ወሊኢኽዋኒና ለወንድሞቻችንንም ማርታ ለግስ፣ ወንድሞቻችንንም ማራቸው። የትኞቹን ወንድሞቻችንን? አለዚነ እነዚያን ሰበቁና የቀደሙንን بالإيمان በማመን የቀደሙንን ወንድሞቻችንም ወንጀላቸውን ማራቸው። ለማንና ለማን ዱዓ እያደረጉ ነው? ለሙሃጅሮችና ለአንሳሮች ማለት ነው። ግልጽ ነው። ታቢዎች ናቸው እነዚህ ደግሞ። ولا تجعل አታድርግ ይላሉ እነሱ ደግሞ፣ في قلوبنا በቀልቦቻችን ውስጥ غلا ጥላቻን አታድርግ፣ للذين آمنوا ላመኑት፣ ለነዚያ ላመኑት በቀልባችን ውስጥ ጥላቻ አታድርግ። ربنا ጌታችን ሆይ إنك አንተ رءوف አብዝተህ አዛኝ ነህ፣ رحيم አዛኝ ነህ። ረኡፍ የሚለው ትንሽ ጠለቅ ያለ ነው። ሁለቱም ግን አዛኝነቱን ነው የሚያሳየው ማለት ነው። ና ለወንድሞቻቸው ዱዓ ያደርጋሉ ማለት ነው። በሙእሚኖች መካከል በእነሱ መካከል አላህ ስብሓንሁ ወተዓላ ጥላቻን አምጥቶ ሙእሚን ከሙእሚን ጋር መጠላላትን ቀድሞ ነበር ዱዓ የሚያደርጉት ታቢዎች። ይሄ ታቢዎች የሚባሉት ከነሱ በኋላ የመጡ ቢሆኑም ወለዚነ ተበዑሁም ቢኢሕሳንን ኢላ የውሚል ቂያማ ያካትታል አሉ ዑለማዎች ሙፈሲሮች። ግልጽ ነው። እነዚያን ሰሓባዎች ወይም አንሳሮች እና ሙሃጅሮችን በጥሩ ነገር የተከተሉት እስከ ቅያማ ድረስ ያሉትን ያካትታል ይላሉ። አሁንም እኮ ቁጭ ብሎ ለሰሓባዎች ዱዓ የሚያደርግ ሰው አለ። አብዛኛው ቢዘናጋም የለም እንደ ጀማ የለም። ይሄንን ዱዓ የሚያደርግ ሰው እኮ ብዙ ሙእሚን አለ፣ እነሱንም ያካትታል። ና ከዛ አላህ ሱብሓነሁ ወተዓላ ወደ ሙናፊቆች ሁኔታ ደግሞ ተመለሰና ምን አለ? አለም ተረ ያ ሙሐመድ ዓለይሂ ሰላቱ ወሰላም አው አዩሃ ልሙኻጠብ፣ አንተ ይሄ ቁርአን የሚያናግርህ ሰው ሆይ ወይም አንተ ሙሐመድ ሆይ አልተመለከትክምን? ኢለለዚነ ወደ እነዚያ ናፈቁ መናፍቃን ወደ ሆኑት አልተመለከትክንም? አልተመለከትክም? የቁሉነ ይላሉ እነሱ ሊእኽዋኒህም ለወንድሞቻቸው ፊ ማዛ አይ ፊል ኩፍሪ በክህደት ውስጥ ወንድሞቻቸው ለሆኑት ይላሉ። ሙናፊቆች ለማን ነበር ያሉት? ለበኒ ነዲር። በኒ ነዲር ካፊሮች ናቸው። ሙናፊቆችም ምንድን ናቸው? ካፊሮች ናቸው። በክህደት ውስጥ ለሆኑት ወንድሞቻቸው ይላሉ አለ። الذين كفروا ለነዚያ ለካዱት من أهل الكتاب ከመጽሐፍ ባለቤቶች። ማንን ነው የጠቀሰው? أهل الكتاب ማን ናቸው? ታሪኩ ስለማን ነው የሚያወራው? በኒ ነዲር። አትርሱ እሺ ያ ጀማዓ። ታሪኩን ባለፈው አብደላህ ብን ኡበይ ብን ሰሉል ያለውን ነገር ነው አሁን እዚህ ጋር ያመጣ ያለው አላህ ቁርአን ውስጥ። لئن أخرجتم አለ ይላሉ እነዚያ ሙናፊቆች ለወንድሞቻቸው الذين كفروا ለነዚያ ለካዱት ወንድሞቻቸው የትኞቹ? من أهل الكتاب من بيانية ነው፣ ከመጽሐፍ ባለቤቶች ለካዱት ወንድሞቻቸው ይላሉ። ምን ይላሉ? لئن أخرجتم والله እዚህ ጋር ያሉት ላሞች ሁሉም لام القسم ናቸው። ወላሂ እናንተ እንድትወጡ ከተደረጋችሁ لنخرجن ወላሂ እኛም እንወጣለን معكم ከእናንተ ጋር ይላሉ። አብዱላህ ብን ኡበይ ምን ነበር ያለው? እናንተ የምትወጡ ከሆነ ከእናንተ ጋር እንወጣለን። ባለፈው የተናገርነውን አትርሱ። ግልጽ ነው ያ ጀማ። አብዱላህ ብን ኡበይ ቃል በቃል የተናገረውን አላህ ቃል በቃል ነው እዚህ ጋር እየዘገበልን ያለው። لئن أخرجتم ወላሂ እናንተ እንድትወጡ ከተደረጋችሁ ካላችሁበት ከተማ እንድትወጡ ከተደረጋችሁ لنخرجن ወላሂ እኛም እንወጣለን ነው። ተውኪድም አለው ውስጡ معكم ከእናንተ ጋር ولا نطيع አንታዘዝም فيكم እናንተን በተመለከተ ማለት ነው። أي في أمركم የእናንተን ጉዳይ በተመለከተ አንድ ሰው መጥቶ በኒ ነዲርን አትርዱ ብሎ ቢነግረን ያንን ሰውዬ አንታዘዘውም ነው። ግልጽ ነው አይደለም? እናንተን ለመርዳት ወስነናል እኛ። ገብቷችኋል ያ ጀማዓ? ና أحدا አንድንም ሰው أبدا ዘላለም አንታዘዝም ማለት ግልጽ ነው። እናንተን ለመርዳት ወስነናል። የሆነ አካል መጥቶ በኒ ነዲርን እንዳትረዱ ብሎ ቢያዘን ወይም ቢመክረን لا نطيع አንታዘዝም። فيكم የእናንተን ጉዳይ በተመለከተ أحدا አንድንም ሰው أبدا ዘላለም አንታዘዝም አሉ። ውሸት እኮ። ከዛ ምን አለ አላህ سبحانه وتعالى ቀጥሎ ያሉትን ተናገረ። وإن قوتلتم እናንተ ከተወጋችሁ ወይም ከተገደላችሁ ሙሐመድ በጦርነት እናንተን ከገጠመ ደግሞ ለነንሱረነኩም ወላሂ እንረዳቸዋለን አሉ። አሁንም ላም አልቀሰም ነው፣ ግልጽ ነው። ወላሂ እኛንተ እንረዳቸዋለን። እኛ ስንት ሰው ልካለን ያለው? 2000 ሰው ልካለን ነበር ያለው። ወላሁ አለ አላህ ሱብሓነሁ፣ እነሱ ምሎ የተናገሩትን ወላሁ አላህ ደግሞ የሽሀዱ ይመሰክራል አለ። አላህ ምስክር ነው። ምን ላይ? ኢነሁም እነሱ አይ አልሙናፊቁነ ማለት ነው። አለዚነ ናፈቁ እነዚያ መናፍቃን የሆኑት ሰዎች ለካዚቡን ወላሂ እነሱ ውሸታም ናቸው አለ አላህ ሱብሓነሁ። ውሸታም ነው አይደለም? በተግባር እኮ ጠብቆ ጠብቆ ሲያጡ አይደለም እንደ እጅ የሰጡት ነው አይደለም? ነው። ውሸታም ናቸው አይደሉም? ታና መጀመሪያ ቃል ገብቶ እነሱ እኮ አልለመኑም። በደንብ አስተውሉ። እዚህ ጋር አልለመኗቸውም እኮ ከመሬት ተነስተው እኮ ነው። አብዱላህ ብን ኡበይ ደብዳቤ ልኮ ወይም መልእክተኛ ልኮ ሙሐመድን እንዳትታዘዙ፣ እናንተን የሚያስወጣችሁ ከሆነ ከኛ ከእናንተ ጋር እንወጣለን፣ የሚገላችሁ ከሆነ ደግሞ መተን እንረዳችኋለን፣ 2000 ወታደር ልኬ እረዳችኋለሁ አለ። አልፈለጉም እኮ እነሱ እኮ አልጠየቁም። ግን ያንን ነገር የገባውን ቃል ኪዳን አላሟላም ማለት ነው። ና ኢነሁም እነሱ ለካዚቡን ውሸታሞች ናቸው አለ አላህ ሱብሓነሁ ወተዓላ። ከዛ ያንን ውሸታምነታቸውን ደግሞ ቀጥሎ ጠቀሰ። ለኢን ኡኽሪጁ እነሱ እንዲወጡ ከተደረጉ እነማን? በኒ ነዲሮች እንዲወጡ ከተደረጉ አለ ላ የኽሩጁነ አይወጡም። ማን? ሙናፊቆቹ አይወጡም። ማዐሁም ከነሱ ጋር አይወጡም። ግልጽ ነው። ለኢን ኡኽሪጁ እንዲወጡ ከተደረጉ እነዚያ አህለል ኪታቦች ላ የኽሩጁን አይወጡም ሙናፊቆች ማዐሁም ከነሱ ጋር። ወለኢን ቁቲሉ እነሱ ከተገደሉ ወይም ከተወጉም ላ የንሱሩነሁም አይረዷቸውም። ረድተዋል? አልረዱም። ወለኢን ነሰሩሁም እስቲ ረዷቸው ብለን እናስብና ወለኢን ነሰሩሁም ቢረዷቸው እንኳን መጥቶ የጦርነት ሜዳ ላይ እንኳን ቢሳተፉ እንኳን አለ ለይወሉነ ያዞራሉ አለ። ምንን? አልአድባረ ጀርባቸውን ያዞራሉ አለ። ወደ ማን ያዞራሉ? ወደ ሙስሊሞች ጀርባቸውን ያዞራሉ። ምን ማለት ነው? ወደ ሙስሊሞች ጀርባቸውን አዞሩ ማለት ሙስሊሞች ጋር እየተጋጠመ ወደ ሙስሊሞች ጀርባውን አዞረ ማለት ምንድን ነው ማለት? ይበረግጋሉ፣ ይሸሻሉ ማለት ነው። ግልጽ ነው ያ ጀማ። ለይወሉነ ያዞራሉ አልአድባረ ጀርባቸውን። ከዛስ ثم በመቀጠል ላ ዩንሰሩን አይረዱም አለ። ማን? አይ አህሉል ኪታብ ማለት ነው። እዚህ ጋር ግልጽ ነው። ሙናፊቆቹ አይደለም። አህለል ኪታብ ከዛ በኋላ ምንም አይነት ረዳት አያገኙም አለ አላህ ሱብሓነሁ ወተዓላ። ቢመጡ እንኳን ምን ያደርጋሉ? ምን ያደርጋሉ? ይሸሻሉ አለ አላህ ሱብሓነሁ ወተዓላ። በድር ቀን አንድ ሰውዬ መሰለና መጣ ሸይጣን። ገና ለሚመጣው አያ ይሆናል እንድትረዱት። ሰው ጋር ተመስሎ መጣና የበድር ጦርነት ላይ እኔ ከናንተ ጋር ነኝ፣ ወኢኒ ጃሩ ለኩም አለ። እኔ ለእናንተ ረዳታችሁ ነኝ፣ አጠገባችሁ ነኝ፣ አትፍሩ አላቸው። ሰው ጋር ትልቅ ሽማግሌ መስሎ መጥቶ ኢብሊስ በዛት መጥቶ ማለት ነው ቁረይሾች ጋር። ፈለማ ተራ አልጀምዓኒ ሁለቱ ጀማዓ በተያየ ጊዜ እሱ መሸሽ ጀመረ። ምን ብሎ እየሸሸ? ቃለ ኢኒ አራ ማ ላ ተረውን፣ መላኢኮቹ ከሰማይ ሲወርዱ አየና እኔ እናንተ ማታዩትን ነው ማየው። ወኢኒ አኻፉ ላህ ረበል ዓለሚን፣ እኔ የዓለማትን ጌታ ፈራለሁ አለ። ሙናፊቆቹ እንደ ሸይጣን ነው የሆኑት። እዚህ ጋር ግልጽ ነው። እነዚያ ሙናፊቆች ልክ ሸይጣኑ ያንን አይቶ እነሱ ቃል ገብቶላቸው እንደሸሸው ሁላ ረሱል ዓለይሂ ሰላቱ ወሰላም እነሱ ሲቆጣጠራቸው ጭራሽ እዛም ቦታ ላይ ዝር አላሉም። እንኳን መጥቶ ሊረዱ እንኳን ከነሱ ጋር ሊወጡ አይደለም፣ ምንም እንዳልተከሰተ ነው ዝም ያሉት። ና ثم لا ينصرون ከዛ በኋላ አይረዱም አለ አላህ ሱብሓነሁ ወተዓላ። አይረዱም ማለት አይታገዙም ማለት ነው እነማ አህለል ኪታቦች። ከዛ የሙናፊቆችን ደግሞ ባህሪ ጠቀሰ። ቀጠለና ሙናፊቆች ውሸታም መሆናቸውን ነገረን። የገቡትን ቃል ኪዳን እንደማያሟሉም ነገረን። ምን አለ ከዛ በኋላ?
ይበልጥም ከዚህ በላይ ምን ያክል ፈሪ እንደሆኑ አላህ ቁርአን ላይ ተናገረ። ምን አለ? ለአንቱም ወላሂ እናንተ አይ አዩሃ ልሙእሚኑን እናንተ ሙእሚኖች ናቸው አለ። አሸዱ ይበልጥ የምትጠነክሩት ምን ዘንድ ረህበተን በማስፈራራት አለ ፊ ሱዱሪሂም በቀልቦቻቸው ውስጥ በማን ቀልብ ውስጥ ማለት ነው? አይ ፊ ሱዱሪ ልሙናፊቂን በሙናፊቆች ቀልብ ውስጥ እናንተ በማስፈራራት ትበልጣላችሁ አለ። ከማን? ሚነላሂ ከአላህ የበለጠ። ምን ማለት ነው? እነሱ አላህን ከሚፈሩት የበለጠ ማንን ይፈራሉ ማለት ነው? ወላሂ እናንተን ይፈራሉ ሙስሊሞች ሆይ ማለት ነው። ግልጽ ነው ያ ጀማ፣ ግልጽ ነው አይደለም? ና ለአንቱም ወላሂ እናንተ ሙእሚኖች ሆይ አሸዱ ይበልጥ ጠንካሮች ናችሁ። ረህበተን በፍራቻ ማለት ነው። በማን ፍራቻ? በሙናፊቆቹ ፍራቻ። ሙእሚኖች እነሱን ይፈራሉ ሳይሆን ሙናፊቆቹ እናንተን የበለጠ ይፈራሉ። ፊ ሱዱሪሂም በቀልባቸው ውስጥ እናንተ የበለጠ ለእናንተ የበለጠ ፍራቻ አላቸው። ከማን የበለጠ? ሚነላሂ ከአላህ የበለጠ ማለት ነው። አላህን ከሚፈሩት የበለጠ አብዝቶና ጠንክሮ የሚፈሩት ማንን ነው? ሙእሚኖችን ነው። ሪድዋኑላሂ ዐለይሂም አጅመዒን። እንደዛ ነበር መሆን የነበረበት። ይሄ አቅል እንደሌላቸው የሚያሳይ ነገር እኮ ነው። ከአላህ የበለጠ ሊፈራ የሚገባ አካል የለም። አላህ ራሱ ቀጥሎ ምን አለ? ዛሊከ አልሙሻሩ ኢለይህ ያ እነሱ ከአላህ የበለጠ እናንተን መፍራት ቢአነሁም እነሱ በመሆናቸው ምክንያት ነው። ቀውሙን ህዝቦች ላ የፍቀሁን የማይገነዘቡ ህዝቦች በመሆናቸው ምክንያት ነው አለ። የሚረዱ ቢሆን ኖሮ ማንን ከማን የበለጠ ይፈሩ ነበር? አላህን ከሙእሚኖቹ የበለጠ ይፈሩ ነበር። ሊአነሁ ቃዲሩን ዐላ ኩል ሸይ በሁሉም ነገር ላይ ቻይ የሆነው አላህ ሱብሓነሁ ወተዓላ። ሙእሚኖች በሁሉም ነገር ላይ ቻይ አይደሉም። ምናልባት እነሱን በመቅጣት ላይ እነሱን በማሸነፍ ላይ ቻይ ሊሆኑ ይችላሉ። ከዛ ውጭ አላህ ሱብሓነሁ ወተዓላ ማድረግ የሚችለው ከዚህ የበዛ ስንት ነገር አለ። እነዚህ ግን ይሄንን ነገር ስለማይገነዘቡ እናንተን ከአላህ ሱብሓነሁ ወተዓላ አስበልጦ ይወዳሉ አለ አላህ ሱብሓነሁ ወተዓላ። ከዛ ፈሪነታቸውን ጠቀሰ። ቀጠለና ላ ዩቃቲሉነኩም እነዛ ሙናፊቆቹ አይጋደሏችሁም እናንተ ጀሚዓን ሰብሰብ ብሎ እናንተን አይጋደሉም። የሆነ የጦርነት ቦታ ተወስኖ ተሰብስቦ መጥቶ ከሙስሊሞች ጋር አይጋጠሙም። በታሪክ በሙእሚኖች እና በሙናፊቆች መካከል የተፈጠረ ጦርነት የለም። በ23 ዓመት የረሱል ዓለይሂ ሰላቱ ወሰላም ኑሮ ውስጥ ተፈጥሮ አያውቅም። በዛ በኩል ሙናፊቆች ኑሮ፣ በዚህ በኩል ሙእሚኖች ቆሞ በሙናፊቆችና በሙእሚኖች መካከል የተፈጸመ ምንም አይነት ጦርነት የለም። ሙናፊቆቹ ምን ማድረግ ነው? ሙዘብዘቢነ በይነ ዛሊከ ላ ኢላ ሃኡላኢ ወላ ኢላ ሃኡላኢ መሀል እየሄዱ environment ወይም ንፋስ በነፈሰበት ቦታ ላይ መኖር ነው የነሱ። አይገጥሙም መጥቶ لا يقاتلونكم እናንተን አይጋደሏችሁም جميعا أي مجتمعين ማለት ነው። ተሰብስቦ እናንተን አይገጥሟችሁም ወይም አይጋደሏችሁም። እንዴት ቢሆን እንጂ إلا في قرى በከተማ ውስጥ ቢሆን እንጂ محصنة የታጠረች ከተማ ውስጥ ቢሆን እንጂ የሆነ ነገር በራሳቸው ላይ ያጥሩና በዛ ጀርባ ሆኖ ይፎክራሉ ማለት ነው። ፈሪ ናቸው ማለት እኮ ነው። أو ወይም ደግሞ من وراء ከበስተጀርባ ሆኖ እንጂ جدر ከአጥር ወይም ከግርግዳ በስተጀርባ ሆኖ እንጂ። جدر የሚለው جمع جدار جدر ነው። ግልጽ ነው። جدار አንድ ሲሆን ግርግዳ ሲሆን جدر ማለት ግርግዳዎች ማለት ነው። እናንተን አይጋደሏችሁም ተሰብስቦ إلا في قرى محصنة በታጠረች ከተማ ውስጥ ቢሆኑ እንጂ أو ወይም ደግሞ من وراء جدر ከግርግዳዎች በስተጀርባ ሆኖ እንጂ አለ አላህ سبحانه وتعالى። ፈሪ ናቸው ማለት ነው። ከዛ ምን አለ? بأسهم አለ ጥንካሬያቸው። ይሄ ሁለት ተፍሲር አለው። بأسهم ጥንካሬያቸው ወይም ኃይላቸው ማለት ነው። بينهم በመካከላቸው شديد ጠንካራ ነው። የሰውነት ደካማ ናቸው እንዳትሉ بأسهم የነሱ ኃይል بينهم በመካከላቸው شديد ጠንካራ ነው። ወይም ደግሞ بأسهم ጠላትነታቸው بينهم በመካከላቸው እርስ በርስ ጠላትነታቸው ማለት ነው። شديد ጠንካራ ነው። ገብቷችኋል? ሁለቱም ማዕና ግልጽ ነው አይደለም? እሺ፣ አንዱም ሌላኛው የሚጠቅም ነገር አለው። ጠንካራ ከሆኑ ለምን ፈሩ? ፍራቻም በቀልባቸው ውስጥ አላህ አድርጓል። አላህ እኮ ከፈለገ ያ ጀማ አንበሳን በቃ ጥንቸል ያደርግና ተሸናፊ እንዲሆን ያደርገዋል። ወይም ጥንቸልን አንበሳ ያደርግና አሸናፊ እንዲሆን ያደርገዋል። አላህ በቀልባቸው ውስጥ ፍራቻን ስለጣለ ያንን ኃይላቸውን መጠቀም አልቻሉም፣ ፈሪ ሆኑ። بأسهم ኃይላቸው بينهم በመካከላቸው شديد ጠንካራ ነው። ወይም بأسهم ጠላትነታቸው بينهم በመካከላቸው እርስ በርስ ያላቸው ጠላትነት شديد ጠንካራ ነው አለ አላህ سبحانه وتعالى። تحسبهم ታስባቸዋለህ አንተ ይመስሉሃል ማለት ነው። جميعا የተሰበሰቡ ይመስሉሃል፣ አንድ ይመስሉሃል፣ አንድ ሆኖ በአንድነት የሚንቀሳቀሱ ይመስሉሃል። وقلوبهم ቀልቦቻቸው ግን شتى የተለያየ ነው አለ አላህ سبحانه وتعالى። ግልጽ ነው። ኃይል ቢኖራቸውም ይሄ ነገራቸው አዳከማቸው ማለት ነው። ወይም ደግሞ ጠላትነት በመሃላቸው መኖሩ ይሄንን ልዩነት አስከትሎ መጣ ማለት ነው። ذلك ያ ደግሞ بأنهم أي ما دار بينهم من التشتت ማለት ነው። ከመለያየት በእነሱ መካከል የተከሰተው ذلك ነው። بأنهم እነሱ በመሆናቸው ምክንያት ነው። قوم ህዝቦች لا يعقلون የማያስተነትኑ የማይረዱ ህዝቦች በመሆናቸው ምክንያት ነው አለ። የሚረዱ ህዝቦች ቢሆኑና የሚያስተነትኑ ህዝቦች ቢሆኑ ኖሮ እነዚህ ሰዎች ኃይላቸውን ያን በእነሱ መካከል ያለውን ጠንካራውን ኃይል ይጠቀሙና አንድ ሆኖ ከረሱል ዓለይሂ ሰላቱ ወሰላም ጋር ይጋጠሙ ነበር። ላኪን አንተ እንዲህ ስታያቸው የተሰበሰቡ አንድ ይመስለዋል እንጂ በውስጣቸው የተለያዩ ናቸው አለ አላህ ሱብሓነሁ ወተዓላ። ይሄ የሙናፊቆች ብቻ አይደለም፣ የካፊሮችን መገለጫ ነው። ካፊሮች እንዲህ ስታያቸው አንድ ይመስለዋል፣ በመሃላቸው በጣም መጠላላት አለ። ግልጽ ነው። ሰብሰብ ብሎ ሙስሊሞችን ሲያጠቁ አንድ ይመስለዋል፣ ግን አንዱ ሌላውን ሲያጠቃ ትመለከታለህ። ግልጽ ነው። እንበልና ሙስሊሞች ባይኖሩ ኖሮ እነሱ ይባሉ ነበር። ፈህምቱም ያ ጀማ? የሙስሊም ጉዳይ ሲመጣ ትንሽ አንድነት በዛሂር ሊታይ ይችላል። ና ከዛ አላህ ሱብሓነሁ ወተዓላ የእነዚህን የሙናፊቆቹንና የአህለል ኪታብን ሁኔታ ጠቀሰ። ወይም የኩፋሮችንና የአህለል ኪታብን ሁኔታ አመሳሰለ አላህ ሱብሓነሁ ወተዓላ። ከመሰል ለዚነ፣ ይሄ ከመሰል የሚለው ኸበሩ ሊሙብተደኢን መሕዙፍን ተቅዲሩሁ ምንድን ነው የሚሆነው? ተቅዲሩ መሰሉ ልየሁዲ ማለት ነው። የአይሁዶች ምሳሌ ካኢኑን የሆነ ምሳሌ ነው። ልክ እንደማን ምሳሌ? ከመሰል ለዚነ፣ እንደነዚያ ምሳሌ ማለት ነው። አለዚና ደግሞ እነማን ናቸው? ኩፋሩ ቁረይሽ፣ የቁረይሽ ኩፋሮች ናቸው እዚህ ጋር የሚመጡት። ከመሰል ለዚነ ልክ እንደነዚያ ሰዎች ምሳሌ ነው። የማን ምሳሌ? የበኒ ነዲር ምሳሌ፣ የይሁዶች ምሳሌ ልክ እንደነዚያ ሰዎች ምሳሌ ነው። የትኞቹ ሰዎች? ሚን ቀብሊሂም ከነሱ በፊት የነበሩት፣ በምን? በጦርነት ላይ ከረሱል ዓለይሂ ሰላቱ ወሰላም ጋር ከነሱ በፊት የተጋጠሙት ማለት ነው። ይሄ ስለማን ነው እያወራ ያለው? ስለ ገዝወተ በድር ነው እያወራ ያለው። ቀሪበን አለ፣ አይ ቀሪበን ሚንሁም ማለት ነው። ፊማ ወቀዐ ለሁም ቀሪበን ማለት ነው። ለነዚያ ለመካ ቁረይሾች ለተከሰተው ጉዳይ ወይም በቅርብ ጊዜ በተከሰተው ጉዳይ የአይሁዶች ምሳሌ እንደ መካ ቁረይሾች ምሳሌ ነው አለ። ግልጽ ነው ያ ጀማዓ። አይሁዶቹ ምን ተደረጉ? ገንዘባቸውንና ጦር መሳሪያቸውን ተዘርፎ ከሀገር ወጡ አይደለም? ተወስዶባቸው ከሀገር ወጡ። የመካ ቁረይሾችስ ምን ሆኑ? በድር ጦርነት ላይ ከፊሉ ተገደለ፣ ከፊሉ ደግሞ ተማረከ። አይደለም ያ ጀማዓ? የነዚህ አይሁዶች ምሳሌ የመካ ቁረይሾች ምሳሌ ነው አለ። መቼ የተከሰተውን ክስተት ነው እያመሳሰለ ያለ? ቀሪበን ማለት ነው። ያ ጉዳይ በመከሰት ለነሱ በጣም ቅርብ የሆነው ገዝወቱ በድር ሁለተኛው ዓመተ ሂጅራ ላይ ነው። ቀሪብ ነው፣ በጣም ቅርብ ነው። ግልጽ ነው። ይሄ ገዝወቱ በኒ ነዲር ደግሞ አራተኛው ዓመተ ሂጅራ ላይ ነው። በመሃላቸው ያለው የአንድ ዓመት ተኩል አይነት gap ነው። ግልጽ ነው።
ቀሪበን ማለት ለነሱ ቅርብ በሆነው ክስተት የነሱ ምሳሌ ነው። የማን ምሳሌ? የነዚያ ለነሱ በፊት ረሱልን ዓለይሂ ሰላቱ ወሰላም የተጋጠሙት ቁረይሾች ምሳሌ ለአይሁዶች ምሳሌ ነው አለ አላህ ሱብሓነሁ። መተሉ ልየሁዲ ማለት ነው። የነዚያ የአይሁዶች ምሳሌ ለነሱ በተከሰተው ጉዳይ ውስጥ ከመተል ለዚነ ልክ እንደነዚያ ሰዎች ምሳሌ ነው። ሚን ቀብሊህም ከነሱ በፊት ሙሐመድን የተጋጠሙት ቀሪበን በቅርብ ጊዜ ማለት ነው። ግልጽ ነው ያ ጀማ፣ ግልጽ ነው አይደል? ና እሺ። ዛቁ ቀመሱ ማን? አይ አለዚነ ሚን ቀብሊህም ከነሱ በፊት የነበሩት ማለት ማን ናቸው? እነሱ የተመሰሉት ማን ናቸው? እሺ የተመሰሉት ማን ናቸው? ቁረይሾች ናቸው። ዛቁ ቀመሱ ቁረይሾች ወባላ ቅጣትን አምሪሂም የሁኔታቸውን ቅጣት ቀመሱ አለ። በምንድን ነው የቀመሱት? አሁን ምንድን ብዬ የተነሳሁት? በምንድን ነው የቀመሱት? በግድያና በምርኮ ነው የቀመሱት። ግልጽ ነው የጀማ። ከነሱ ብዙ ሰው ተገደለ በድር ጦርነት ላይ፣ ከነሱ ብዙ ሰው ተማረከ። ዛቁ ቀመሱ ወባለ ዑቁበተ ማለት ነው ቅጣትን አምሪሂም የሁኔታቸውን አምር የኩፍራቸውን ማለት ነው የክህደታቸውን ቅጣት ቀመሱ። ወለሁም ለነሱ አለላቸው ለማን? አይ ሊኩፋሪ ቁረይሽ ለቁረይሽ ኩፋሮች አለላቸው ዓዛቡን አሊም አሳማሚ ቅጣት አለላቸው አለ አላህ ሱብሓነሁ ወተዓላ። ና ከዛ አሁንም ሌላ ምሳሌ አመጣ። ከመተል ሸይጣን ያለ መተሉ ልየሁዲ አው መተሉ ልሙናፊቂነ ማለት ነው። እዚህ ጋር ደግሞ ና እነዚያ የነዚያ የሙናፊቆች ምሳሌ ከመተሊ አሸይጣን ልክ እንደ ሸይጣን ምሳሌ ነው። ኢዝ ቃለ ባለ ጊዜ ሸይጣን ልልኢንሳኒ ለሰው ልጅ اكفر ካድ አለው፣ ክህደትን ፈጽም አለው። በዚህ ላይ ከአልይ ብን አቢ ጣሊብ የተዘገበ አንድ ዘገባ አለ። መውቁፍ ይመስለኛል። አላ ኩል ሃል አንድ ዓቢድ ነበር በኒ እስራኤል ውስጥ። የሸይጣኑ ምሳሌ ጋር የተባለ ያለው ይሄ ነው ይላሉ ከፊል ሙፈስሮች። ዓቢዱ 60 ዓመት አላህን አመለከ። ግልጽ ነው። ከዛ ሸይጣን በዛ በዚህ ቢል ሊያታልለው አልቻለም። ይሄንን ዓቢድ ከኢባዳው ሊያቋርጥ ፈለገ። ከዛ ፈቀሰደ ኢለ እምረአትን ለሃ ኢኽዋ ወንድማማቾች ያላት አንድ ሴት ጋር ሄደና እንድትታመም ያደርጋል። በአላህ ፍቃድ ማለት ነው። ግልጽ ነው ያ ጀማ። የሆነ በሽታ ታመመች። ልጅቷን ወንድሞቹ ሶስት ወንድማማቾች አሉ። ይሄ ሐዲሱ ራሱ የተለያየ ዘገባ አለው። ከፊሉ ለማን አማና አድርገን ወደ ጂሃድ ወይም ወደ ጦርነት እንሂድ ብሎ ሲፈልጉ ራሂቡን አገኙና ራሂቡ ጋር አስቀመጡ ይላል። ከፊሉ ደግሞ አይደለም ታማ ስለነበረች ሸይጣን በሰው ተመስሎ መጣና ለሶስት ወንድሞቿ እሷን የሚያክማት ሰው አለ። ሰውየው ደግሞ የሆነ ሕክምና ችሎታ ነበረው። ግልጽ ነው ያ ጀማ። ያው በደካማ ጎን ሊገባበት ነው። በዛ ላይ ራሂብ ማለት ዝም ብሎ ያለ እውቀት ዓቢድ ማለት ነው። ያለ እውቀት አላህን የሚያመልክ ማለት ነው። ሸይጣንን እንዴት መከላከል እንዳለበት ሁላ ላያቅም። ሸይጣን ክፉ የሚያስብ ሁላ አይመስለውም። ሁሉም ሰው እንደሱ ስለሚመስለው ማለት ነው። ግልጽ ነው። እሷን እሱ ጋር ውሰዱና እሱ ያክምላቸዋል አለ። ወይንም ደግሞ እሱ ጋር አስቀምጡ፣ እሱ አማና የሚባል ነገር አያጠፋም። ከዛ ጦርነት ለፈለጋችሁ ያክል መሄድ ትችላላችሁ አለ። ሹፍ ያ ጀማ፣ ይሄ ሰውዬ ጃሂል መሆኑን የምታውቁት አጅነቢይ የሆነችን ሴት ያለ ጋብቻ እራሱ ጋር ቤት ውስጥ ማስቀመጡ። ግልጽ ነው ያ ጀማ። ለማንኛውም መጣችና እሱ ጋር ገባች። ተኝታ መታከም አለባት ተባለ። ያው በሽታውንም በአላህ ፍቃድ እያጠናባት ነው። ከዛ ይሄ ራሂብ ከለታት አንድ ቀን እቺን ሴትዮ ሲያያት ደስ አለችው። ግልጽ ነው። በተለያዩ ዘገባዎች ላይ እንደመጣው ደግሞ መጀመሪያ ትንሽ ጥንቃቄ አድርጎ ነበር ራሂቡ ወይም ደግሞ ዓቢዱ የራሱን ቤትና የእሷን ቤት ለያይቶ ነው ያስቀመጠው። ያኛውም ይሄ ተልቢስ ኢብሊስ ላይ ባለው በዚህ step ነው የሚጠቅሰው። ከራሱ ቤት ምግብ ያዘጋጅና እሱ ኢባዳ ከሚያደርግበት ማለት ነው። ምግብ ያዘጋጅና ምግቡን በር ላይ አስቀምጦላት በሩን ያንኳኳና ተመልሶ ይሄዳል። እንዲህ ቆየ። ቀስ በቀስ ገብተህ ብታያትስ ሁኔታዋ ምን ችግር አለው?
ከዛ አይኑን ሰበር እያደረገ ለመጀመሪያ ጊዜ ነው ከመጋረጃ በስተጀርባ መጋረጃ ስር እየሰጣት መውጣት ጀመረ። ለተወሰነ ጊዜያት እንደዚህ ቆየ። ከጊዜ በኋላ እቺ ሴትዮ እኮ ምናልባት የተጎዳችው ለአንተ መናገር shame የያዛት የሆነ part ሊኖርባት ይችላል። ሸይጣን ነው እኮ يا جماعة፣ እንዲሁ እኮ ነው። ይሄ አይከሰትም እንዴ? እኔ የሌለ ነገር ነው እንዴ ተናገርን ያለ ነው? ያለ ነገር ነው። ና አለና ገብቶ እንዲያያት አደረገ። ለተወሰነ ጊዜ እያያት ቀስ በቀስ ንግግር ጀመሩ። ይሄ ተልቢስ ኢብሊስ ላይ ኢብኑል ጀውዚ የጠቀሱት ታሪክ ነው። ከዓሊይ ብን አቢ ጣሊብ رضي الله عنه ግልጽ ነው። ቀስ በቀስ መናገር ጀመሩ። እሱ ይሄ ዓቢድ የነበረው ለዒባዳ ብቻ ቦታ የሚሰጥ የነበረው ከዒባዳው የበለጠ ከእሷ ጋር የሚናገረው ንግግር ይጣፍጦ ጀመር። በቃ እሷ ጋር መሄድ አበዛውን። እንደ ማንኛውም እንዲህ ቀስ እያለ ቀስ እያለ መነካካት መጣ። ቀስ እያለ በፍቅር አይን መተያየት መጣ። ቀስ እያለ መጨረሻ ላይ ዝና ሰራ። አለቀ በቃ። ወንድሞቿ ሲመጡ ሹፉ ያ ጀማ፣ እሷ አርግዛለች። ሸይጣን እነሱ ጋር ሄደና እሱ ነው በዝና ያስረገዛት አለ። እነሱ ሊገሉት ወደዚህ ሲመጡ እሱ ጋር መጣና ደግሞ እሷን ግደላትና ቅበራት አለ። በቃ ከዛ ጥፋ ከሀገር خلاص እንደተባለው አደረገ። ከፊሉ ዘገባ ላይ ደግሞ ኢብኑ ከሲር በተፍሲራቸው ላይ የሚጠቅሱት ላይ ደግሞ እቺን ሴትዮ ልክ ዝና እንዳደረገ ሸይጣን መጣበት ሰውየው ጋር። አሁን ያልኩትም አለ። ሰውየው ይሄችን ሴትዮ ከገደለ በኋላ ሸይጣን ወደሱ መጣና አናታልልህም አታታልለኝም፣ መጀመሪያ ላይ አዳክመኝ ነበር፣ አሁን ምን እንዳደረግኩ አየህ አለው። ግልጽ ነው ያ ጀማ። ከዚህ እኔ ካስገባ አንተን ካስገባውበት ጭንቅ ሊያወጣ የሚችለው እኔ ብቻ ነኝ አለው። ሹፉ ወደ ኩፍር ሊወስደው እኮ ነው። አልተብቃቃም በዚና አልተብቃቃም በግድያ። ለእኔ ስጁድ አድርግልኝና ካለህበት ጭንቀት አወጣሃለሁ አለው። إذ قال للشيطان للإنسان اكفر ካድ በኔ ለኔ ስጁድ አድርግና ካለህበት ሁኔታ አስወጣሃለሁ አለው። فلما كفر በካደ ጊዜ ምን አለ? የዛን ጊዜ قال አለ ሸይጣኑ ምን አለ? إني بريء منك። ሸይጣን እንዲህ ነው يا جماعة፣ እንዲሁ ነው። እኔ ካንተ የነጻው ነኝ፣ እኔ ካንተ የጸዳው ነኝ አለው። شوف ከዛስ ምን አለ? ራሱን ጻድቅ አድርጎ አቀረበ። ምን አለ? إني እኔ አለው أخاف እፈራለሁ الله አላህን رب العالمين የዓለማትን ጌታ ምፈራ ሰው ነኝ። ግልጽ ነው። ምንም ልረዳ አልችልም። በቃ ኩፍር ላይ ሆነ አልሆነ ምሳሌው የሙናፊቆች ምሳሌ እንዴት ሆነ ነው አሁን ጥያቄ። ሙናፊቆችን ሸይጣን አድርጋችሁ ውሰዱ። በኒ ነዲርም ምን አሉ? ሙሐመድን ተጋደሉ አሉ። ግልጽ ነው። እሺ ብሎ ለግድያ በተዘጋጁ ጊዜ እረዳቸዋለን፣ ችግር የለውም ወታደር እልክላቸዋለሁ ካሉ በኋላ ከረሱል ዓለይሂ ሰላቱ ወሰላም ጋር ግጥሚያ ውስጥ ሲገቡ ኢና ቡራአኡ ሚንኩም አሉ። ምንም እዛ ቦታ ዝር አላሉ። የሙናፊቆች ምሳሌ እንደ ሸይጣን ምሳሌ ነው አሉ አላህ ሱብሓነሁ ወተዓላ። ሸይጣንም እንዲህ ነው ያ ጀማዓ። በተለይ ይሄ በወጣትነት ጊዜ ላይ በእንደዚህ አይነት ነገሮች ሰዎችን ያታልላል። በተለይ አሁን የተጠቀሰው አይነት ታሪክ ለብዙ ሰው ይከሰታል። ቀስ በቀስ ነው። ሸይጣን በጣም ታጋሽ ነው ያ ጀማዓ። የሰው ልጅ ምናልባት ሸይጣን ያለውን ትዕግስት ጀነት ለመፈለግ ቢኖረው ኖሮ ጀነት ቀጥታ ነበር የሚገባው። ሸይጣን ለምን ያለውን ትዕግስት፣ ሰዎችን ጀሃነም ለማስገባት የሚያደርገውን ትዕግስት ሰው ጀነት ለመግባት ቢያደርግ ጀነትን ቀጥታ ነበር የሚገባው። በአንድ አመት አይደለም አንተን ስህተት ውስጥ የሚከተው፣ 2 አመት፣ 3 አመት፣ 10 አመት፣ 30 አመት ሊጠብቅ ይችላል። Generation ሊጠብቅ ይችላል። እንዲህ ያደረገ ሰዎችን ከመንገድ ያስወጣል። ከወጣ በኋላ ደግሞ إني بريء منك ይላል። ቅያማ ምንድነው የሚለው ሸይጣን? እኔ እኮ ምንም ነገር የለብኝም አለ። دعوتكم እኔን ጠራዋችሁ፣ እሺ ብላችሁ መጣችሁ። እኔ ለእናንተ አልደርስም፣ እናንተ አትደርሱልኝም። ግልጽ ነው አይደለም? አላህም ቃል ገባላችሁ፣ እኔም ቃል ገባውላችሁ።
እኔ ዋሸውኝ አላህ እውነት ተናገረ ይልና ራሱ ጀሀነም ይገባል። ለአንተ ምንም የሚያደርገው ነገር የለም። ይሄ የሸይጣን ሁኔታ ነው፣ ምንም ጥርጥር የለውም። ና አሁን ሁለቱ ኢንሳን እየተባለ ያለው እንግዲህ በማን ምትክ ነው? በአይሁዶች ምትክ ነው። ሸይጣን እየተባለ ያለው ደግሞ ማን ነው? ሙናፊቆቹ ናቸው። በደንብ አስተውሉ። ግልጽ ነው አይደል ያ ጀማ? አሁን ሁለቱ ሸይጣኑ ሰውየውን ካስካደው በኋላ፣ ኩፍር ካሰራው በኋላ እኔ ከአንተ የነጻው ነኝ አለው። መጨረሻቸው ምን ሆነ? ፈካነ ሆነ ዓቂበተሁማ የሁለቱ መጨረሻ ሆነ። ምን? አነሁማ ሁለቱ መሆናቸው ፊናሪ በእሳት ውስጥ መሆናቸው የሁለታቸው መጨረሻ ሆነ። ሸይጣንም የጀሃነም ነው፣ ሰውየውም የጀሃነም ነው። ከፈራ ከሄደቱ 60 ዓመት እኮ ነው አላህን ያመለከው። ኻሊደይኒ ፊሃ ሁለቱም ዘላለም በሱ ውስጥ ይቆያሉ አለ። ወዛሊከ ያ ደግሞ ጀዛኡ ሚንዳ ነው፣ አዛሊሚን የበዳዮች ሚንዳ ነው አለ አላህ ሱብሓነሁ ወተዓላ። እንዲህ ያደረገ አይሁዶቹም ሙናፊቆቹም የጀሃነም ናቸው፣ ሸይጣንም ሰውየውም የጀሃነም ሆኑ ማለት ነው። አላህ ይጠብቀንና هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.